Prayer Chain 24/7 የጸሎት ምልጃ ማዕከል ለተዘጋጀ ሀገራዊ 21 ቀን ጾምና ጸሎት ልዩ ፕሮግራም። ከዚህ ቀደም የተከናወኑትን የሀገር አቀፍ የ21 ቀን ጾም ጸሎትና አሁን እየተከናወነ ያለውን የ21 ቀን የአራተኛውን ዙር የጾም ጸሎት ጊዜ በወፍ በረር አብረን እንቃኛለን። አራተኛው የ21 ቀን ጾም ጸሎት ከነሐሴ 2 እስከ ጳጉሜ 2 2016 ዓ.ም በአዲስ አበባ ከተማ አዋሬ ወንጌል ብርሃን ቤተክርስቲያን እየተካሄደ ይገኛል። ከዚህ በፊት የመጀመሪያው የአገር አቀፍ የ21 ቀን ጾም ጸሎት የተካሄደው በ2001 ዓ.ም ከ50 የዞን ከተሞች የተወከሉ ማላጆችና በአዲስ አበባ ከተማ ሲሆን 550 ማላጆች ተሳትፈውበታል።
ዛሬ እዚህ ያለው
ጠላት ለብዙ ዘመን ከፍታውን ሲገዛ የነበረው የኢትዮጵያ ተራሮች ላይ ያለ የነበረውን ከፍታ ወደ ሸለቆ ስንከት
ኢየሱስን በተራራው አናት ላይ ከፍ እናደርገው። እስቲ ጌታን ከፍ እናደርገዋለን። አሁን ደግሞ
በ2001 ዓ.ም የመጀመሪያው የዛሬና የነገ ኢትዮጵያ በሚል ርዕስ ተካሂዶ በ2003 ዓ.ም የመጀመሪያው የ5 ዓመት ትራንስፎርሜሽን እቅድ በአገር ደረጃ ይፋ ሆነ። የህዳሴውም ግድብ ስራ ጀመረ።
አንድ ማስታወሻ አለን። መጀመሪያ ማስታወሻ የምንሰጠው ለግድቡ document እንዲቀመጥ ነው። ቁልፍ መሪዎች የፈረሙበት ማስታወሻ፣ እሱን ዶክተር ቶሎሳ ለኢንጂነር ስመኘው ይሰጡልኛል።
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ።
በሚሰሩት ሁሉ እግዚአብሔር ሆይ እነሱ ያላወቁትን ሰማያዊ ጥበብ ሰጥተህ መከናወን እንድትሰጥ እንለምንሃለን። ዛሬ ስራ ላይ ሆነው አይተናል። ነገ ጨርሰው ደግሞ እነሆ ልዩ ስጦታ ይዘን እግዚአብሔር ሆይ ይህን አድርጋችሁልናል ብለን የምንልበትን ለነሱም እድሜ ለነሱም ጥበብ እግዚአብሔር ሆይ እንድትሰጥ እንለምንሃለን። መንግስታችንንም ባርክ። አሁንም
በ2001 ዓ.ም የተደረገው የ21 ቀን ጾም ጸሎት ፕሮግራም የተጠናቀቀው በእንጦጦ ተራራ ላይ ሲሆን ዛሬ ይህ የእንጦጦ ተራራ የህዝብ መናፈሻ ሆኗል።
2006 ዓ.ም ሁለተኛው ለሀገራዊ ጉብኝት የኢትዮጵያ ቤተ ክርስቲያን መታደስ ግዴታዋ ነው በሚል ርዕስ ተካሂዷል። አሁን ላይ ቅይጥነቱ ጎልቶ ቢታይም የመታደሳችን ቁርጥ መሆን ቆሻሻውን አጉልቶ የሚያሳየን መነጽራችን ነው ብለን እናምናለን። በ2011 ዓ.ም ሶስተኛው መሻገር በሚል ርዕስ ተካሂዷል። ለትውልዱ የወደፊት ዕጣ ፋንታ ሽግግር ላይ እንደሆንን ያለፈው የብዙ ዘመን ቂምና ቁርሾን መጥፎ ትርክቶች ብዙ ደም ቢያፋስሱም በሀገራዊ ምክክሩ ውጤት ታርቀንና ተካክሰን ለትውልዱ መልካም እሴት ይቀርለታል ብለን እናምናለን። ከዚህ በፊት የተዘጋጁት ሶስቱ ሀገራዊ መሰዊያ ብዙ ውጤቶች አይተንበታል። ከመፍረስና ከመበተን በልዑል እግዚአብሔር ተጠብቀንበታል። ጸሎት የአስደናቂ ነገሮች መወለጃ ማዕፀን ስለሆነ ዘንድሮ አራተኛው ከሁሉም የሀገራችን አካባቢ የመጡ ማላጆች የሚገኙበት የ21 ቀን ጾም ጸሎት ሀገራዊ መሰዊያ ከነሐሴ 11 እስከ ጳጉሜ 2 2016 ዓ.ም በአዲስ አበባ አቧሬ በሚገኘው ወንጌል ብርሃን ቤተክርስቲያን እየተካሄደ ይገኛል። የዘንድሮ የአንድ ቀን ጾም ጸሎት መሪ ርዕስ በቃ የሚል ሲሆን መሰረት ያደረገውም የእግዚአብሔርን ቃል ጥቅስ የእግዚአብሔርን መልአክ ኢየሩሳሌምን ያጠፋት ዘንድ እጁን በዘረጋ ጊዜ እንግዲህ በቃ እጅህን መልስ አለው። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 16። ከ51 ከተሞች የመጡ ማላጆችን በጸሎት ማዕከል አቀባበል በማድረግ ስለ 21 ቀኑ የጸሎት ጊዜያት እንዴት እንደሚያሳልፉ ገለጻ ተደረገላቸው።
በየትኛውም አቅጣጫ እየሄድን እንጸልያለን። እሁድ እሁድ ሁለት ጉዞዎች አሉን። አንዱ ማታ ከተማ ውስጥ የምንጓዘው ነው። ሁለተኛው ጠዋት የአምልኮ ጊዜ ላይ ነገ እንደዚህ ዕጣ እናወጣለን። ሶስት ቤተክርስቲያኖች ከዚህ በፊት እናደርጋለን። እሁድ ሶስት እሁዶች አራት እሁዶች ይኖሩናል እስከ ይመስለኛል። በእነዚህ አራት እሁዶች ሶስቱን ዕጣ ወደ ወጣለት ቤተክርስቲያን እንሄድና አንድ ላይ ሄደን እዛ እናመልካለን። እዛች ቤተክርስቲያን የሚሰበር ነገር ካለ ምን ይሆናል? ይሰበራል። ከዚህ በፊትም ይሄንን እናደርጋለን። መጀመሪያ በቤተ እምነት ዕጣ እናወጣለን። ከዛ በኋላ ወደ አጥቢያ ደግሞ አዲስ አበባ ባሉት አጥቢያዎች ዕጣ እናወጣና እንሄዳለን። ብዙ ቦታ ብዙ ነገር እግዚአብሔር ሲሰራ አይተናል። የዛሬ 5 ዓመት የሆነውን የምታስታውሱ ልትኖሩ ትችላላችሁ። ዕጣ ሲወጣ መካኒሳ ቃለ ሕይወት ዕጣ ወጣት እና መካኒሳ ቃለ ሕይወት ሄድን። ስንሄድ ቅዳሜ ዕለት የቃለ ሕይወት ቤተክርስቲያን አሁን ያለው ዶክተር ስምዖን ቅዳሜ ለቤተክርስቲያኗ ዋና ጸሐፊ ሆኖ ተመርጦ ነበር፣ ስምዖን ሙላቱ። ስለዚህ እሁድ ዕለት ለሱ ጸለይንለት። ይሁና 5 ዓመቱን እየጨረሰ ነው። አሁንም አንድ ቀን መጥቶ ሪፖርት ያደርጋል። ደግሞ እንጸልይለታለን ለቀጣዩ።
ቅዳሜ ሐምሌ 11 የቤተ ክርስቲያን መሪዎች፣ መጋቢዎች፣ ቄሶች፣ የጸሎት አገልጋዮች በተገኙበት የጌታን እራት በጋራ በመውሰድ የአንድ ቀኑ ጸሎት በቤተ ክርስቲያን መሪዎች ስልጣን ቡራኬ እውቅና በመስጠት አስጀምረዋል።
በዚህ በቃ የሚለው ነገር ርዕሱ ነው በመምጣቱ ደስ ይለኛል። እንደ council ደስ ይለናል። እዚህ ያለው ሁሉ ናችሁንም ወክዬ ስለሆነ እና በቃ ምን አመፅ በቃ፣ መለያየት በቃ፣ ጥላቻ በቃ፣ በቋንቋ በዘር መለያየት በቃ።
በፖለቲካ system ውስጥ ለውጥ ሊሆን፣ በኢኮኖሚው ላይ ለውጥ ሊሆን፣ አንድነትን የመታው ላይ ለውጥ ሊሆን፣ በውጭ የሚሰራውን ተንኮል ላይ ለውጥ ሊሆን ዘመን መጣ። ሃሌሉያ!
የልጁ የኢየሱስ ክርስቶስ ደም እሱ ብቻ ያድናል። ሌላ ደም የለም። የኢየሱስ ክርስቶስ ደም በመስቀል ላይ የፈሰሰው ያድናል።
እሁድ ወደ ደብረ ዘይት በመጓዝ ከ51 የዞን ከተሞችን በመወከል ከክፍለ ሀገር የመጡትን ማላጆች ወደ ሆራ ቢሾፍቱ በመሄድ በዚያ የሚሰራውን የክፉ መንፈስ አሰራር ላይ በመጸለይ ክፉን መሰዊያ በቃ በማለት የዘንዶን ራስ በመቀጥቀጥ ጸልየዋል። በመቀጠልም ወደ ቃለ ሕይወት ኩሪፍቱ ሪዞርት በማቅናት በመንግስት አመራሮች የተነፈገችውን በቃለ ሕይወት ቤተክርስቲያን ይዞታ ስር ስላለው የመሬት ይዞታ ይገባኛል ጉዳይ ከ51 የዞን ከተሞች በመሰባሰብ ስለ ፍትህ መጓደል ከእግዚአብሔር ዘንድ ትክክለኛ ፍትህ ይሆንላት ዘንድ እንዲሁም ስለ ቃለ ሕይወት ቤተክርስቲያን የምስጋናና ጥብቅ የምልጃ ጸሎት ተደርጓል።
ሰዎች ሲያገቡ ይመጣሉ፣ ይቆዩበታል፣ ሴሚናር ይደረግበታል፣ ኮንፍራንሶች ይደረጉበታል። እና ይሄ ደግሞ ውስንም ቢሆን የቤተ ክርስቲያን ሀብት ነው። እና ሁለት ነገር ነው ዛሬ እንድንጸልይ የምፈልገው። አንደኛው ይሄ በመንግስት አካባቢ በዚህ በተለይ በዚህ በቢሾፍቱ አስተዳደር አካባቢ ያለው ጫና፣ የመውሰድ ጫና ትክክል አይደለም። አካባቢው ስለዚህ ለዚህ ነገር ደግሞ እግዚአብሔር ሀብትን ይስጥ፣ ጥሪትን ይስጥ። አሜን። ሌሎችንም ቤተክርስቲያኖች ያስነሳ። ምክንያቱም እዚህ መጥቶ የተገለገለው የቃለ ሕይወት መታወቂያ ያለው ብቻ አይደለም። ሁሉ ሰው ተገልግሎበታል። የኮምፓሽን ልጆች መጥተው እዚህ ተጫውተው ይሄዳሉ። ሌላው ቦታ ለክርስቲያን ልጆች ለክርስቲያን ቤተሰብ ያሉት መዝናኛዎች ምቹ አይደሉም። ዘፈን ይከፍቱባችኋል። ብዙ ብዙ ነገር አለ። ከዚህ አንጻር እንደ ክርስቲያን ማህበረሰብ ለእኛ ደግሞ የሚገባንን የእኛን የምንከበርበት ቦታ ሊኖረን ይገባል እና መልማትም ደግሞ አለበት። ደረጃውን የጠበቀ ልማት መኖር አለበት። ግን ከቤተ ክርስቲያን መቀማት ስለዚህ ዛሬ ከመላው ኢትዮጵያ ነው የመጣችሁት።
የለበትም።
እዚህ ከመላው ኢትዮጵያ መጥታችሁ ረግጣችኋል። እግዚአብሔር ይሄንን እግር ያከብራል። ስለዚህ ከቃለ ሕይወት ቤተክርስቲያን በፍጹም ይሄ ነገር አይወሰድም። ደግሞ እግዚአብሔር ሰማያዊ መስኮቶች ተከፍተው ለቤተ ክርስቲያን ወደፊት በጣም አንደኛ በተመጣጣኝ ዋጋ፣ ሁለተኛ በጣም ደረጃውን በጠበቀ እና ግን ፍትህ የምናገኘው እኛ ከመንግስት አይደለም። ፍትህ የምናገኘው ከማን ነው? ስለዚህ ይሄ አገራዊ መሰዊያ ስለሆነ ይሄንን የተነሱ ክፉ እጆች በኢየሱስ ስም ይሰበሩ። አሜን። አሜን። መጀመሪያ እጆች ይነሱ ብለን ነው የምንጸልየው። ስለዚህ እንጸልያለን። አሁን ሁላችንም እንጸልያለን።
እግዚአብሔር የዘላለም አባት ሆይ፣ በተማሩ መንገድ ሳይሆን፣ እግዚአብሔር የዘላለም አባት በስጋዊ መንገድ ሳይሆን፣ እግዚአብሔር የዘላለም አባት በዓለም እንኳን መንገድ ሳይሆን፣ ቤተ ክርስቲያን በአንተ ስም መንገድ እግዚአብሔር ሆይ ሂዳ ያጣችበት፣ ሂዳ ያላተረፈችበት፣ ሂዳ እግዚአብሔር የዘላለም አባት ሆይ አቤቱ ጌታ አንተን ያላስከበረችበት ዘመን የታለ? እግዚአብሔር ሆይ በጌታ በኢየሱስ ስም እግዚአብሔር ሆይ ቢሾፍቱ እግዚአብሔር የዘላለም አባት ቃለ ሕይወት መላ ቃለ ሕይወት በኢየሱስ ስም በአንተ ስም መሄድ ይሆንላት። አሜን። በአንተ ስም ድል ማድረግ ይሆንላት። እግዚአብሔር ሆይ ስምን ይዛ ትውጣ። ስምን ይዛ ታሸንፍ። አሜን። ስምን ይዛ ድል ትንሳ። ኦ ጌታ ሆይ ኦ መነጠቅ እንዳይሆን።
በግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን የሕጉን መጽሐፍ የእግዚአብሔርን ቃል ችላ ስላልንበት ጉዳይ ማላጆች ጥብቅ የምልጃ ጸሎትና ልመና በእግዚአብሔር ፊት አቅርበዋል።
አሁን እኔ ያለ ወገኖቼ ይሄ የሕግ መጽሐፍ ተገኘ ብሎ የሕጉ ቃል ተገኘ ብሎ ልብሱን ቀደደ፣ በእግዚአብሔር ፊት አዋረደ። እፈልገዋለሁ አለ። ትናንት አባቶቼ የደገሙትን።
እንደ ቤተሰብ የወጣብን ይነው የወደቀብን ያጣነው ወገኖቼ፣ ብዙ ነገር እኮ ዛሬ ተካብን። በቤታችን ስንገባ በቤታችን ያለው ወገኖቼ፣ በእጆቻችን ላይ ያለው ሞባይል ተክቶታል። በቤታችን ገዝተን አምጥተን የተከልነው ቴሌቪዥን ተክቶታል። ብዙ ነገሮች ተክተው እንደ ቤተሰብ ቁመን የሕጉን ቃል ይዘን ልጆቻችን በዚህ ነው የምታመልጡት፣ በዚህ ነው የምትወጡት፣ ቀጥሎ ያለውን ዘመን የምትገጥሙት በዚህ ነው ብለን ለልጆቻችን የሕጉን ቃል ባላነበብንበት፣ በተባረክንበት፣ ልጆቻችን በሄዱበት ያገኛቸው በወረሰው፣ አቅም ባጡበት፣ ኃጢአትን ወገኖቼ እምቢ ማለት ባቃታቸው የእግዚአብሔር የሕጉ ቃል በጓዳችን በቀለለበት ወላጆች ዛሬ እግዚአብሔር ጣልቃ ይግባልን። ይሄ ምርኮ ይመለስ፣ ይሄ ምርኮ ይመለስ፣ ሙሉ የሚያደርገን ምርኮ ይመለስ፣ ወድቆብናልና ይመለስ። ዛሬ እንደዚህ ንጉሥ ራሳችንን በአምላካችን በእግዚአብሔር ፊት እናዋርዳለን። የምንመክርበት ነገር አጥተናል። የምንገስጥበት ነገር አጥተናል። እግዚአብሔር እኮ ይሄን ነው የሚለው፣ በዚህ ሚዛን በዚህ ነገሮቻችሁን balance አድርጋችሁ ሂዱ የምንልበት ነገር አጥተናል ወገኖቼ። በጌታ በኢየሱስ ምርኮ ይመለስ። በት ወደ ስፍራችን የምንመለስበት፣ ከእግዚአብሔር ሀሳብ ጋር የምንስማማበት ይሄ ነው ቀኑ ወንድሜ፣ ይሄ ነው ሰዓቱ እህቴ። በኢየሱስ ክርስቶስ ስም ከዚህ በኋላ አይዘለልብንም፣ አይዘለልብንም፣ አይዘለልብንም። እግዚአብሔር ጣልቃ ይገባል። ድል ከአምላካችን ዘንድ ይሆንልናል። የተዘለለብን አመፅና ኃጢአት ሁሉ ይቆረጣል። አሁን በቃ በሉ ወገኖች፣ በቃ በሉ፣ በቃ እያላችሁ ጸልዩ። ለሽንፈት ያደረገኝ በቃ፣ አቅም ያሳጣኝ በቃ፣ የእግዚአብሔርን ነገር እንዳላከብር ያደረገኝ በቃ፣ የጌታ ነገር በእኔ ዘንድ እንዲቀል ያደረገ በቃ፣ በኢየሱስም በቃ በቃ እያላችሁ ድምፃችሁን አውጡ። ዜና ዋጋባ።
ስለ ሀገራዊው ምክክር መሳካትና በዚህ ሀገራዊ ምክክር ላይ ጣልቃ የሚገባውን የክፉን መንፈስ አሰራር በመስበር የምልጃና የመንፈሳዊ ውጊያ ጸሎት ተካሂዷል።
የክልሉ በተመረጡት ላይ እናውጃለን። የእግዚአብሔር ምክር እርሷ ትጸናለች። የእግዚአብሔር ምክር ይጸናል። እናውጃለን። ልጆቻችሁን አስሆና እናውጃለን። የእግዚአብሔር ምክር ይጸናል። የእግዚአብሔር ፈቃድ ይጸናል። የእግዚአብሔር ፕሮግራም ይሆናል። በጌታ በኢየሱስም ይሆናል። ይሄ ምክክር በመልካም ይሆናል። በመልካም ይሆናል። በመልካም ይሆናል። በመልካም ይሆናል። መልካም ይሆናል። መልካም ይሆናል። መልካም ይሆናል። መልካም ይሆናል። መልካም ይሆናል። አውሬው ይወጋ። ወይ ኢየሱስ፣ አውሬው ይወጋ። መመካከር የሚከለክል ይወጋ። ሌዋታን የታረደ የሆነ፣ ጠማማ የሚያጣምም የታረደ የሆነ ኢየሱስ ኢትዮጵያ ላይ ኢየሱስ፣ ኢትዮጵያ ላይ ኢየሱስ፣ ኢትዮጵያ ላይ ኢየሱስ የበላይ፣ የእግዚአብሔር ምክር የበላይ፣ የእግዚአብሔር አጀንዳ የበላይ። ነገር ግን ሌላ ተንኮል የሚሰራው በስምህ ስልጣን ይመታ። ከሰሜን የሚወጣው ይመታ። በመተት በድግምት ኃይል የሚንቀሳቀሰው ይመታ። ይሄ አገራዊ ምክክር እንዲኮላሽ የሚፈልግ አጋንንት የተወጋ የሆነ፣ ዓይኖቹ እንደ እሳት ነበልባል ፊቱ እንደ ፀሐይ በሚያበራው በትንሣኤው ጀግና፣ በትንሣኤው ኃይል፣ በትንሣኤው ክብር በክርስቶስ ኢየሱስ ስም ከኢትዮጵያ አየር ላይ ይወጋ። በስምህ ይወጋ። ከሰሜን ኢትዮጵያ ይወጋ። ከምዕራብ ከምስራቅ ይወጋ። ከሰው አእምሮ ላይ ይወጋ። በደም ብርሃን ይወጋ። የክፉዎች ምክር አይጸናም። የክፉዎች ምክር አይጸናም። ሰሜን ኢትዮጵያ ላይ አይጸናም። ምዕራብ ኢትዮጵያ ላይ አይጸናም። ደቡብ ኢትዮጵያ ላይ አይጸናም።
ኢትዮጵያ ላይ፣ መሀል ኢትዮጵያ ላይ የክፉዎች ምክር፣ የእግዚአብሔር ምክር ይጸናል። የእግዚአብሔር ምክር ይሆናል። የእግዚአብሔር ምክር ይከናወናል። የእግዚአብሔር ምክር ይፈጸማል።
ለሶስት ተከታታይ ቀናትም የመንፈስ አንድነትን ይዘው ለመማለድ ይረዳቸው ዘንድ ከነሐሴ 8 እስከ 10 ልዩ የትምህርት ጊዜ ተካሂዷል። በእነዚህም 3 ቀናት የመጀመሪያው ቀን ከታሪክ ምን እንማር በሚል ርዕስ ከቃለ እግዚአብሔር በፓስተር ዶክተር ያሬድ እሸቱ ከኤፍቢአይ ቤተ ክርስቲያን መልእክት ቀርቧል። በሁለተኛ ቀንም ወንድም ዘላለም አሰፋ ለቤተ ክርስቲያን ታድሶ የእውነተኛ ሕይወት አኗኗር ፋይዳው ምን ያህል ነው የሚል ሲሆን፣ በሦስተኛው ቀን በፕሮፌሰር ብሩክ ላምቤሶ ዘመነ መሳፍንት እንዴት ተደመደመ፣ ከዚህስ ምን እንማራለን በሚል ለ21 ቀን ጸሎትና ምልጃ መንፈሳዊ ጦርነት ለመዋጋትና ለምድራችን ለመማለድ ይችሉ ዘንድ በእግዚአብሔር ቃል ታጥቀዋል። አድማጭ ተመልካቾቻችን ሙሉ መልእክታቸውን ለመከታተል ትችሉ ዘንድ ENM Prayer የ YouTube ቻናላችንን subscribe በማድረግ ለሌሎችም በማጋራት የአገልግሎቱን አድማስ አብረን ተደራሽ እናድርግ። ኑ በመለኮታዊ ምሪት ስለ ወንጌል፣ ስለ ሀገራችን ኢትዮጵያ አብረን በጸሎትና በምልጃ የእግዚአብሔርን ፊት እንፈልግ። ይህንንም አገልግሎት ለመደገፍ የምትፈልጉ አድራሻችንን ከታች በሚጻፈው የባንክ አካውንት በመጠቀም ለአገልግሎቱ ድጋፍ እንድታደርጉ ዘንድ በጌታ ፍቅር እንጠይቃችኋለን።
የእግዚአብሔር ስም የተባረከና የተመሰገነ ይሁን። እስራኤል ስምዖን እባላለሁ። ከምስራቅ አብያተ ክርስቲያናት ሐረር ከተማ የምልጃ አገልግሎት ነው የመጣሁት። ይብቃ በሚል ርዕስ በኢትዮጵያ አብያተ ክርስቲያናት በ New Millennium 2000 Prayer Chain የተዘጋጀውን ለ21 ቀን የጾምና የጸሎት ፕሮግራም ለመታደም ከመላው አገሪቱ ከተሰበሰቡ ማላጆች ጋር በሀገራዊ መሰዊያ ላይ አብረን ሆነን የምድሪቱን ዘርፈ ብዙ ችግሮችና ተግዳሮቶች እንዲበቁ በምልጃ በእግዚአብሔር ፊት ለማሳሰብ፣ እግዚአብሔርን እረፍት ለመንሳት በዚህ ተሰብስበናል። የጸሎት መርሃ ግብራችን ተጀምሮ በ New Millennium 2000 Prayer Chain የጸሎት ማዕከል ማረፊያችንን በዛ አድርገን እንደገናም ደግሞ የመጽሐፍ ቅዱስ ትምህርት፣ እንደገናም በምሽት ደግሞ የመጽሐፍ ቅዱስ ትምህርት፣ እንደገናም ደግሞ በቀኑ የጸሎት እና የምልጃ ጊዜ፣ የመንፈሳዊ ውጊያ ጊዜ በተዘጋጀው በብርሃን ወንጌል ቤተክርስቲያን ፕሮግራማችን እያካሄድን ነው ያለነው። በርካታ ነገሮችን ከእግዚአብሔር ቃል ተምረናል። ከቀደመው የቤተክርስቲያን ታሪክ ትምህርት በመውሰድ ይልቁንም ደግሞ በዮሐንስ ራእይ ላይ በሰባቱ አብያተ ክርስቲያናት ላይ የተጠቀሱ ሰባቱን ቤተክርስቲያኖች መሰረት ያደረገ ትምህርት ተሰጥቶናል። በዚህ ትምህርት ላይ መንቃትና ከዚህ በኋላ ያለው ትውልድ ልክ ከዛ ትምህርት በመውሰድ ቤተክርስቲያን በተሰጣት ስልጣንና ኃይል መሰረት በምድሪቱ ላይ በጎ ተጽዕኖ በማምጣት የወንጌልን ስራ እንድትሰራ፣ ተልእኮ እንድትፈጽም ይህ ሲሆን ይህንን ራሳችን የምናይበት፣ የምንታጠቅበት፣ የእግዚአብሔርን ቃል የምንማርበት መልካም ጊዜ ነው። በእስካሁኑም ባሉት ፕሮግራሞች ሁሉ በጣም ደስተኞች ነን። ከእግዚአብሔር ቃል አንድ ክፍል አንብቤ ያለውን ሀሳብ ጠቀልላለሁ። ያዕቆብ መልእክት ምዕራፍ 4 ላይ ከቁጥር 1 ጀምሮ ያለውን፣ በእናንተ ዘንድ ጦርና ጠብ ከወዴት ይመጣል? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምኞቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆንም። ትገዳደላላችሁ፣ በብርቱም ትፈላለግ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉም አላችሁ፣ ነገር ግን አትለምኑምና ለእናንተም አይሆንም። ትለምኑላላችሁ፣ በምኞታችሁም ትከፍሉ ዘንድ በክፉ ትለምናላችሁ፣ አትቀበሉም ይላል። እና በምድራችን ያለው ጉዳይ ሁሉ በዚሁ በብርቱ የስጋችን ምኞት እየተገዳደልን፣ የስጋችንን ፈቃድ እያደረግን፣ በብልቶቻችን እርስ በርስ የተጣላንና ደግሞ በጦርነት ውስጥ ነው ያለነው። እና ይህ ደግሞ እንዲበቃ በዚህ ሀገራዊ ምልጃ ላይ ትልቅ ነገሮች የሚለወጡት፣ ነገሮች መልክ የሚይዙት፣ ነገሮች የሚበቁት በእግዚአብሔር ፊት አጥብቆ በጸሎት በእግዚአብሔር ፊት በመሆን ነው። እና በዚህም አቅጣጫ ደግሞ እንዴት መንፈሳዊ ውጊያ እንደምንዋጋ፣ ጦርነቱ የት እንደሚጀምር፣ ማንን መቼ እንደተጀመረ እና ደግሞም በትምህርቱ ላይ ሰፊ የሆነ ጠላት አንዴ በመስቀል ላይ በተሰራው ስራ፣ ኢየሱስ ክርስቶስ በሰራው ስራ ትልቅ ስራ ሰርቶ የተሸነፈ ጠላት ነው። ቢሆንም ግን አጋጣሚና ሁኔታን እየተጠቀመ እንደገና ደግሞ ያገረሻል። ስለዚህ በጠላት ሐሳብና የጠላትን ሐሳብ አንተውም አንስተውም እንደሚል ጳውሎስ በዚህ አቅጣጫም ደግሞ ጠላቶቻችን እድል ፈንታ እንዳያገኙ በምድራችን ባለው በየትኛውም መልኩ የጠላትን ስራ በማፍረስ አንጻር ብርቱ ተጋድሎ እንድናደርግ ይሄ መንፈሳዊ ውጊያ ትምህርት በጣም አስተምሮናል። ሌላው ከህይወት አንጻር ደግሞ እንደ እግዚአብሔር ቃል መኖር፣ እንደ እግዚአብሔር በፍቅር መኖር፣ በአንድነት መኖር፣ እንደሚገባው እግዚአብሔር እንዲቀበለን፣ እግዚአብሔር ደግሞ እንደሚገባው እንዲሰማን አንደበታችንን በመጠበቅ፣ የሚገባውን ነገር አንደበታችንን በመጠበቅ በረከትና ሕይወት የታዘዘበትን እውነት እንድንናገር፣ እግዚአብሔር የሚፈልገውን፣ እግዚአብሔር የሚደሰተውን ነገር በሕይወት ጥራት እንድንኖር፣ በአኗኗራችን እግዚአብሔርን እንድናስደስተው፣ እንድንመስለው፣ ይሄን ለወንጌል እውነት ሕይወታችን በጣም አስፈላጊና ዋነኛው ጉዳይ ስለሆነ በብዙ ነቀፌታ ውስጥ ስላለን እንደ እግዚአብሔር ቃል መኖር፣ መመላለስ፣ ቃሉ እንደሚለን በሕይወት ክርስቶስን በሚመስል ሕይወት በእግዚአብሔር ፊት ስንመላለስ እግዚአብሔር አስደናቂ ነገር በማድረግ በአንድነት ውስጥ በፍቅር ውስጥ እግዚአብሔር ይሰራል እና እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ የምልጃ ጸሎት በኋላ እግዚአብሔር በምድራችን አስደናቂ ታምራትን እንደሚያደርግ አምነን መጥተናል። አዲስ ምዕራፍ ይጀምራል። አዲስ ነገር ይሆናል። እግዚአብሔር የተባረከ የተመሰገነ ይሁን።
ጀምር።
Maqaan koo Soortuu Tolaa Gammadaan jedhama. Gara magaalaa Naqamtee, godina Wallagga Ba'aa, Waldaa Kiristiyaanaa Tokkummaa Amantootaa Wallagga Ba'aa bakka bu'ee kan inni iddoo kana dhufe. Buufata Niwucheenii Miliineemii buufata kadhataa waliin walii wajjiniin kadhannaa guyyaa 21f iddoo kana dhufnee jirru keessatti wantoota iddoo kanatti arge keessaa wanta gaarii, wanta kiristaanummaa dhugaa ta'e, kadhata keenya keessatti hojii gurguddaa bareedaa iddoo kanatti argine keessaa simannaan isaanii, akkaataan isaanii itti nu simatan, uffata keenya isaantu nu miicaa, iddoon bultii keenya iddoo kanaa, asumaa nyaannaa, mooraa keessa iddoo rafiitii mijataa nu mijeessanii isa irra rafnaa. Isa kanaaf Waaqayyo isaan haa eebbisu nan jedha. Kan biraan barumsa iddoo kanatti barannu keessatti keessumaa ganama ganama macaafa qulqulluu walii wajjiniin qo'annaa macaafa qulqulluu geggeessina. Galgala barumsa macaafa qulqulluu walii wajjiniin barumsatu jira, hin baranna. Akkasumallee kadhanni ganama hamma sa'aatii 10tti hamma 9tti walii wajjiniin kadhataa waliigalaa waldaatti deemnee kadhanna. Barumsa baratame keessatti kan yaada koo keessatti ani bu'aa guddaa buufadhe, Waaqayyo kan inni nu fidee fi nu hidhachiisuufi hojii wangeelaatiif kana caalaatti akka nu kaanu, akka nu dammaqnu, hidhannaa wangeelaa dhugaatti akka nu hidhannuuf Waaqayyo nu barsiisaa jira. Laphee koo keessatti kan hafe tokko lapheen tajaajilaa laphee akkamii ta'uu qaba kan jedhu barumsa gadi fageenyaan hojjeta iddoo kanatti hojjettoonni nu barsiisaa turanii. Akkasumallee jireenyi kiristaanummaa loladha, lolli hafuuraadha. Lola hafuuraa immoo akkamitti mo'achuu akka dandeenyu barumsa bareedaa argadhe keessatti kun laphee koo keessatti hafee akkamittiin akkan kanaa booda hojii wangeelaa hojjedhu, gara fuula duraattis waldaa kiristaanaa akkamittiin akka toora wangeelaatti deebifnu barumsa hidhannaa gaarii nu hidhachiisanii Waaqayyo isaan haa eebbisu jennaa. Kan iddoo kanatti isaan nu simatanii, uffata keenya miicanii, siree keenya afanii, mana keenya qulqulleessanii, nyaata gaarii nu qopheessanii, asuma bullaa, asuma nyaannaa. Egaa jireenya kiristaanummaa dhugaa isa jedhamu isaanirraa argineerra. Kun fakkeenyummaa gaariidha. Waaqayyo isaan haa eebbisuu, itti jabaadhaa. Gara fuula duraattis hojii gaarii kana Waaqayyo amma fiixaan ba'umsatti isin keessa kaa'e kana amma dhufaatii gooftaa keenya Yesuus Kiristoositti isin keessatti haa eebbisuu jedha. Eebbifama.